ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ፕሮግራማችን ጉዳያችን ነው። ጉዳያችን እንግዲህ የተለያዩ ርዕሶችን ያነሳል። መንፈሳዊ፣ ማህበራዊ፣ ሀገራዊ ጉዳዮችን እያነሳ እንደዚሁ ውይይት እናደርጋለን። ዛሬም አንድ ርዕስ መርጠናል። በተለይ ከዋቄፈታ ወደ ልዩ መገለጥ በሚል ዶክተር በቀለ በዳዳ አንድ መጽሐፍ ጽፎ የመጽሐፉን ይዘት እንግዲህ በተመለከተ ሌላ ቀን በሰፊው እንነጋገራለን። ዛሬ ላይ ግን በተለይ በነገረ ድህነት ጉዳይ ላይ እንወያያለን። አንዴ ድነናል አንጠፋም የሚል አለ። አይ መዳናችንን መጠበቅ አለብን የሚሉ እዚህም እዚያም አንዳንድ ሀሳቦች ሰሞኑን እየሰማን ነው። መጽሐፍ ቅዱሳዊ መሰረቱ ምንድን ነው በሚል ቆይታ እናደርጋለን ከዶክተር በቀለ ጋር። አብራችሁ እንድትቆዩ እጋብዛለሁኝ። ዶክተር በቀለ እንኳን በደህና መጣህ።
አመሰግናለሁ ወንድሜ ዳኒ፣ እንኳን ደህና ቆየኸኝ።
በጣም ስለ ጊዜ አመሰግናለሁ። ስለምናነሳቸው ሀሳቦች አንተም ውስጥ ስላለ ነገር እግዚአብሔርን አመሰግናለሁ። ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። በጣም አመሰግናለሁ።
እኔም አመሰግናለሁ።
ቀደም ሲል እንግዲህ ለማስተዋወቅ እንደሞከርኩት ከዋቄፈታ ወደ ልዩ መገለጥ የሚል መጽሐፍ ጽፈሃል። አንብቤዋለሁ የተወሰነውና በጣም ደስ የሚል ነው። ሰፊም ሀሳብ ነው። እንዳልነው ዛሬ ላይ አንነካውም፣ ሌላ ጊዜ እንመለስበታለን። ግን መጽሐፉን ለመጻፍ እንደ ዋና ምክንያት የሆነ ነገር ምን እንደሆነ እሱ ብቻ እንደ መግቢያ ብናነሳ ዶክተር።
እንግዲህ ይሄ መጽሐፍ እንዲጻፍ ምክንያት ከሆኑት ነገሮች አንዱ በዚህ ወቅት አንዳንድ ብዥታዎች፣ ግራ መጋባቶች እንዳሉ ለእኔም ለሁሉም ሰው ግልጽ ይመስለኛል። እሱም ደግሞ አንዳንድ መንፈሳዊ የሆኑ ሃይማኖታዊ የሆኑ ነገሮች ባህል ናቸው፣ ባህላዊ ነው በሚል ብዙ ውዝግቦችን ያው እንሰማለን፣ አደባባይ ምስጢር ስለሆነ። እኔ ደግሞ ከዋቄፈታ ሕይወት ወደ ልዩ መገለጥ ወደ ክርስቶስ የመጣሁበትን ብዙ ረጅም ርቀት ብዙ ታሪክ ያለው፣ ምናልባትም ባለፈው ጊዜ የሕይወቴን ታሪክ በተመለከተ እንዴት ከምን እንደወጣሁ እንዴት ደግሞ እንደተለወጥኩ የሚያሳይ አንድ interview ሰርቻለሁ። እሱንም ማየት ይቻላል። ይሁንና ይሄን ብዥታ ለማጥራት በጣም ሚዛናዊ በሆነ መንገድ ሁሉም ሰው እንዲያነበውና ለራሱ ጀጅ እንዲያደርግ በጣም በተቻለኝ መጠን አውዱን ጠብቄ ዋቄፈታ ምን እንደሆነ፣ ባህላዊ ገጽታው ምን እንደሆነ፣ ባህል ነው ወይስ ሃይማኖት የሚባሉ ነገሮች እዛ ውስጥ ያሉ ብዙ ነገሮችን ለተመልካቾቼ፣ ለአዳማጮቼ፣ ለኢትዮጵያ ሕዝብ በተለይም ደግሞ ለኦሮሞ ማህበረሰብ እንዲሁ በደንብ በጽሁፍ መቀመጥ ያለበት ነገር ስለሆነ ያንን ታሳቢ በማድረግ ነው የጻፍኩት። በጣም ብዙ ሰዎች አንብበው ምን እንደሆነ ይረዳሉ ብዬ አስባለሁ። ይህም መጽሐፍ አንብቦ ስለ ዋቄፈታ፣ ስለ እሬቻ፣ ዋቄፈታ ውስጥ ያሉ ስለ ብዙ ጉዳዮች በጣም ሰፊ ማብራሪያ በደንብ research በሆነ መንገድ የተጻፈ ጽሁፍ ነው እና ለብዙ ጥያቄዎች መልስ ይሰጣል ብዬ አምናለሁ። ብዙ ብዥታዎችን ያጠራል ብዬ አምኜ እንደ አንድ ዋቄፈታ እንደነበረና ነገሩን በጥልቀት እንደሚያውቅ ሰው እንደተለማመደ ሰው ነው እና ባጭሩ ከውስጥ ወደ ውጪ ማለትም ውስጥ ያለውን ነገር ውጪ ላሉ ሰዎች ምን እንደነበረ ለመግለጽ ነው የሞከርኩት።
በጣም እንትን ሰፊ volume ነው። በአማርኛም በአፋን ኦሮሞም ነው የጻፍከውና እንደው ጊዜውን እንዴት አብቃቃኸው ብዬ እያሰብኩ ነበር እያነበብኩት።
ያው እግዚአብሔር ጊዜ ሲሰጥ እንደዚህ ነው። እግዚአብሔር አንድን ነገር በተለይ ስራ ስልህ I think የጌታም ጊዜ ይመስለኛል። እኔ ያለ እረፍት ነው የጻፍኩት እና ትልቅም ሸክም ነበረ። እንደ ምናል እኔ መጽሐፍ ቅዱስ ነው ሲጻፍ በ inspiration ነው የሚለው የገባኝ ያኔ ነው። እና አንዳንዴ ሀሳቦች ቁጭ ብዬ ይመጡልኛል፣ በጣም ይፈሳሉ። ርዕሰ ጉዳዮቹን አንዳንዴ ኮምፒውተር ላይ የጻፍኩ እንደገና ደግሞ በወረቀት ላይ ሁሉ ምጽፍበት ጊዜ አለ። ምክንያቱም እዚህኛ የምጽፈው ሀሳብና ሌላ የሚመጣውን ሀሳብ በቃ መሸከም እስኪያቅተኝ ድረስ ማለት ነው። So በጣም በቃ load of idea ሲመጡልኝ ስለነበረ እውነት ለመናገር ተጨናንቄ ሳይሆን በጣም እንደውም ሀሳቦች ሳይባክኑብኝ ብዬ በፍጥነት ነው የጻፍኩት እና ብዙ አልተቸገርኩም፣ ግን በአጭር ጊዜ የተጻፈ መጽሐፍ ነው።
እንግዲህ መጽሐፉም የተለያዩ መጽሐፍ መደብር ይገኛሉ ብዬ አስባለሁ። የት ነው ሊገኙ የሚችሉት?
ብዙ መጽሐፍት መደብር እንደሚቀመጥ አምናለሁ። በዋናነት ስቴዲየም ያለው የመሰረተ ክርስቶስ ቤተክርስቲያን መጽሐፍ መደብር ያገኙታል።
በጣም አመሰግናለሁ። እንግዲህ ዋና ሀሳባችን እሱ ስላልሆነ ነው። በሌላ ጊዜ ግን ዶክተር እንደምንመለስበት መናገር ይቻላል?
ይቻላል፣ ይቻላል።
አመሰግናለሁ። እንግዲህ ዛሬ ትኩረታችን ቀደም ሲል እንዳልኩት በተለይ በደህንነት ጉዳይ፣ በዘላለም ሕይወት ጉዳይ የሚነሱ ሀሳቦች አሉ። አንድ ወገን አንዴ ድነናል፣ የተከፈለልን ዋጋ አንዴ ነው፣ ስለዚህ ልንጠፋ አንችልም የሚል አስተምሮ አለ። በዚህኛው በኩል ደግሞ አይ ድነናል፣ ግን መዳናችንን እኛ ካልጠበቅን ልናጣ እንችላለን ደግሞ የሚል አንድ ሀሳብ አለ። ግን ከዛ በፊት እስቲ ስለ መጽሐፍ ቅዱስ አተረጓጎም ብናነሳ ጥሩ ነው። ዶክተር፣ ያው ብዙ በአዲስ ኪዳን ላይ ስለሰራህ ነው ይሄን የምጠይቅህና እንዴት ነው የሚተረጎመው? ለመተርጎም መርህ አለው ወይ? ማንስ ነው መተርጎም ያለበት? እንደው ጅማሬው ምንድን ነው?
በጣም በጣም ጥሩ ጥያቄ ነው። መጽሐፍ ቅዱስ በእርግጥ በጥንቃቄ ካልቀረብ ነው፣ አንድ ሰው እንዳለ መጽሐፍ ቅዱስ እንደ ባለ ቅኔ ክራር ነው፣ እንደፈለጉት ወይም ወደ ፈለጉት መቃኘት ይቻላል የሚል አይነት አባባል አለ። ምን ማለት ነው? ይሄ መጽሐፍ ብዙ ሰዎች፣ ብዙ ሃይማኖት ክፍሎች ያነቡታል። ሲያነቡት ግን ወደ ራሳቸው ወደ ፈለጉበት እንዲል ነው የሚያደርጉት። መጽሐፍ ቅዱስ የሚለው መልእክት አንድ ዋና ታሪክ አለው። እሱም ከብሉይ ኪዳን እስከ አዲስ ኪዳን ስለ አንድ ነገር ነው የሚናገረው። ስለ ክርስቶስ ነው የሚናገረው። ስለ አዳኝ ነው የሚናገረው። ስለ ድነት ነው የሚናገረው። ስለ እግዚአብሔር የማዳን ታሪክ ነው የሚያወራው። ይሄንን ስንቀርብ መጽሐፍ ቅዱስን ወይም ደግሞ በስነ መለኮት ትምህርት ቤት እንግዲህ በ technical ቃል hermeneutics ነው የምንለው፣ አፈታት ማለት ነው። እንዴት ነው የምንፈታው የሚለው፣ መቼስ መጽሐፍ ቅዱስ ራሱ ሙሉ መጽሐፉን የተመለከትን እንደሆነ የተዛባ የተቃረነ ነገር የለውም። ከዚህ የተነሳ አንድን ክፍል ለማንበብ፣ አንድን ክፍል አንብቦ ለመረዳት ምናልባት ሰፊውን የመጽሐፍ ቅዱሱን አውድ ማወቅ ይጠይቃል። ስለዚህ አንድ መጽሐፍ ቅዱስን የሚፈታ ሰው ቢያንስ ቢያንስ በስነ መለኮታዊ የመጽሐፍ ቅዱስ እይታ መረጃ ያለው፣ መጽሐፍ ቅዱስ ከመጀመሪያ እስከ መጨረሻ ምን እንደሚያወራ የገባው፣ መጽሐፍ ቅዱስን ከመጀመሪያ እስከ መጨረሻ ለማንበብ እድል ያለው፣ ከዛ ሰፊ አውድ የተነሳ እያንዳንዱ ክፍል የሚቃረን ነገር ስለሌለው በዛ አውድ ውስጥ ምን እንደሚል ለመረዳት ሰፊ ልብ ያስፈልጋል ማለት ነው። እና ያው ሁሉም ሰው መጽሐፍ ቅዱስ ለመፍታት ትምህርት ቤት መምጣት አለበት፣ መጽሐፍ ቅዱስ ትምህርት ቤት መሄድ አለበት ባይባልም ቢሄድ ቢኬድ መልካም ነው።
የበለጠ።
የበለጠ ግን ሁሉም እድል ሊያገኝ ስለማይችል መጽሐፍ ቅዱስን ግን ራሱ ይፈታዋል ማለት ከዘፍጥረት እስከ ራእይ ሙሉውን ያነበበ ሰው መጽሐፍ ቅዱስ አንድ ከመጀመሮ የሚጨርስ ታሪክ ያለውና እርስ በርሱ የማይጣረስ የማይቃረን ሀሳብ ስላለው ከዚህ ሰፊ አውድ የተነሳ ለመረዳት ምን እንደሚል ልቡን ሰፋ አድርጎ ያነበበ ሰው ይገባዋል። ስለዚህ ሁሉም የመጽሐፍ ቅዱስ ክፍሎች የተያያዙና ያንኑ አንድ ታሪክ በተለያየ angle የሚናገሩ ስለሆኑ መጽሐፍ ቅዱስ ለመፍታት የሚፈልግ ሰው ወይም ደግሞ የስነ አፈታት ያልተማረ ሰው በተቻለ መጠን በተለያየ ቋንቋ ምናልባትም የተለያየ መጽሐፍ ቅዱስ version ኦችን እየተጠቀመ ሰፊውን አውድ ከዛ ደግሞ የመጽሐፉንም የእያንዳንዱ መጽሐፍን አውድ ለመረዳት ጥረት ቢያደርግ፣ አንድን ጥቅስ አውጥቶ እንዲህ ይላል ከማለቱ በፊት፣ ምክንያቱም ጥቅሶች ከአውዳቸው ውስጥ ውጪ ከወጡ ምናልባት መጽሐፉ ሊል የፈለገውን ሳይሆን ሰውየው ሊል የፈለገውን ሊሉለት ይችላሉ። ለምሳሌ አንድ ሀሳብ ብቻ እንኳን ብንወስድ ብዙ ጊዜ በጸሎት ላይ የሚጠቀስ አንድ ቃል አለ። "የሚያውኳችሁ ይቆረጡ" የሚል ቃል ብዙ ጊዜ ብዙ ሰው ይጠቀማል። ግን ያን ቃል ለምሳሌ ምን ለማለት ነው ብለን አውዱን ካየን የዛ የመጽሐፉ አውድ አንደኛው አውዱ የራሱ የገላትያ መጽሐፍ ነው። እንግዲህ አንድ ጥቅስ የዛ የመጽሐፉ የራሱ የቅርብ አውድ አለው። ምዕራፎቹ የቅርብ የበለጠ በጣም የቅርብ የቅርብ አውድ ናቸው። ሌሎቹ ደግሞ የአዲስ ኪዳን ሌላኛው የቅርብ አውዱ ነው። በሰፊ ደግሞ ካየን መጽሐፉ ሙሉውን ራሱ አውዱ ነው። አሁን ያችን ጥቅስ ወስደን ብዙ ጊዜ የሚያውኳችሁ ይቆረጡ ተብሎ ተጽፏል ስንል ተጽፏል፣ ግን ለምንድን ነው የተጻፈው?
ተብሎ ተጽፏል።
ጳውሎስ በዛ ቦታ ሊል የፈለገው ምንድን ነው? ሙሉ የገላትያ መጽሐፍ ምንድን ነው የሚያወራው ካልን አስተማሪዎች መጥተው ጳውሎስ ካስተማረ በኋላ፣ የጸጋ ወንጌል ካስተማረ በኋላ፣ ካልተገረዛችሁ፣ ስርዓት ካልፈጸማችሁ አትድኑም የሚል አስተምሮት ስለነበረ ጳውሎስ ለዛ ነው ምላሽ የሰጠው። ምንድን ነው ያለው? እነዚህ እናንተን ካልተገረዛችሁ አትድኑም የሚሉ ሰዎች እናንተን እየረበሹ ነው፣ እያወኳችሁ ነው። ከፈለጉ እነሱ ራሳቸውን ይቁረጡ ነው ያለው። ማለትም ይጎንደሉ እነሱ። በጣም ትንሽ የቁጣ ቃል ነው አይደል? በእርግጥ ምዕራፍ 1 ላይ እኮ ሌላ ወንጌል ነው ይሄ፣ ሌላ ወንጌልም አይደለም። Of course ሌላ ወንጌል የለም፣ ወንጌል አንድ ነው። ስለዚህ ከዚህ እኛ ከሰበክነው ውጪ የሚሰብክ የተረገመ ይሁን ያለ ጳውሎስ ነው እዛ ቦታ ይጎንደሉ ያለው። ስለዚህ ያችን ጥቅስ ወስደን አሁን ያወከን ሁሉ ይቆረጥ ብንል እውነት ለመናገር ከክፍሉ ውጭ የተወሰደ ጥቅስ ነው። ስለዚህ እንደዚህ ስንፈታ አውዱ ምን ይላል ብለን ካልወሰድን አፈታታችን የኛ ነው የሚሆነው። ይሄ ምን ይባላል? ብዙ ጊዜ በመጽሐፍ ቅዱስ ትምህርት ቤት ቋንቋ የራስን ሀሳብ መጽሐፍ ውስጥ አፍስሰህ፣ ማለትም eisegesis ይሉታል። እና eisegesis ማለት አንተ አምጥተህ መጽሐፉ ላይ ትደፋውና መጽሐፉ እንዲልልህ የፈለግከውን ራስህ ትቀደዋለህ። ማለት የራስን ማር ጨምረህ ያንኑ ትወስደዋለህ እንደማለት ነው። ትክክለኛው ግን exegesis ነው። ማለት መጽሐፉ ውስጥ ያለውን እውነታ መረዳት፣ መረዳትን መጨመር ሌላ ነገር ነው። የመጽሐፉን መረዳት ደግሞ ማግኘት ሌላ ነገር ነው። ስለዚህ ትክክለኛው የመጽሐፍ ቅዱስን አፈታት የተከተለ ሰው መጽሐፉ ሊል የፈለገውን በቅርብ አውድና በሰፊ አውድ ተረጋግቶ አጥንቶ ለነዛ ለተጻፈላቸው ሰዎች ምን እንዳለ መጀመሪያ ከተረዳ በኋላ ለእኛ ምን ይላል ብሎ አጥልሎ የራሱ ያደርገዋል ማለት ነው። ስለዚህ ማንም ሰው እንግዲህ ልቡን ሰፋ ካደረገ መጽሐፉን መረዳት ይችላል። ግን ብዙ ጊዜ ጥቅስ ስለምናነብ፣ ጥቅስ ስለምንወስድ፣ ጥቅስ ስለምናስተምር በቀላሉ እንሳሳታለን። ስለዚህ ጥቅሶችን ወደ ቦታቸው እንመልሳቸው ከዛሬ ጀምሮ ያልኩ ነው። ወደ ስፍራቸው እንመልስና ከአውዱ ተነስተን፣ ከክፍሉ አውድ ምንባብ አውድ ተነስተን መጽሐፉን ለመፍታት እንሞክር።
ስለዚህ የተቸገርነው ምናልባት እንግዲህ ከአንተ እንደተረዳሁት የተቸገርነው ጥቅስ ነው የምንሰብከው የሚለው ሀሳብ ይመስለኛል። አንድ ጥቅስ አውጥቶ መስበክ በራሱ አደጋ እንዳለው ነው ያየሁት። ግን ከዚሁ ጋር በተያያዘ ዶክተር፣ በተለያዩ አንዳንድ ሃይማኖቶች ውስጥ ትርጉም የሚተረጉሙ የተወሰኑ ኃላፊነትም ስልጣንም ያላቸው አሉ። በእኛ እንዴት ነው? እነከሌ ናቸው መተርጎም ያለባቸው ብለን የምንላቸው አሉ ወይ? ወይስ እኔ መተርጎም እችላለሁ ወይ? ወይስ እንግዲህ አሁን መነሻና ንትርኩ ይሄ ይመስለኛል። ሁሉም የራሱን ያወጣል፣ ልክ እኔም ብሎ አደባባይ ይወጣል። ከዛ በኋላ ሰሞኑን እንደምንሰማው ትልቅ መጣረዝ እና አለመግባባትም ግራ መጋባት፣ ለአማኙም ግራ መጋባት የሆነ ነገር አለ። ምንድን ነው ወጥ የሆነ ነገር አለው ማለት እንችላለን?
በጣም ጥሩ ጥያቄ ነው። I think መጽሐፍ ቅዱስ ቤቱ ያለው ሰው በሙሉ ለምሳሌ መጽሐፍ የዮሐንስ ወንጌልን ሲያጠና አንድ ሰው የዮሐንስ ወንጌልን ከ1 ጀምሮ እስከ መጨረሻ አንብቦ፣ ደጋግሞ አንብቦ ዮሐንስ ምንድን ነው ሊል የፈለገው ብሎ ልቡን አስፍቶ ሙሉውን ሀሳብ ለመረዳት ከሞከረ ሊደርስበት ይችላል። ቅድም እንዳልነው አሁንም ጥቅሱን ብቻ መዞ አንድ ቦታ ያለችዋን ቆርጦ አውጥቶ የሚያነባት ከሆነ ያቺ ጥቅስ ምንም ሊል ይችላል፣ ወደ ፈለገበት ሊሄድ ይችላል።
ወደ ፈለገው
የአንዳንዶቹ ስህተት ከዛ የተነሳ ነው። ቤተክርስቲያናት ብዙ አማራጭ አሏቸው በአሁኑ ወቅት፣ ምክንያቱም ብዙ የተማሩ ሰዎች ስላሏቸው። እኔ ስነ አፈታት በቀላሉ ሰዎች እንዴት እንደሚያነቡ አንብበው ከዛ በማስተዋል እንዴት ወደ ትርጉም መድረስ እንደሚችሉ ማስተማር የሚቻል ይመስለኛል። በእርግጥ ያ እድል የማያገኙ ሰዎች ተረጋግተው ልባቸውን አስፍተው ከጥቅስ ወጣ ባለ መንገድ አንድን ጥቅስ ከመዘዛ ከመምዘዝ ያለፈ ሙሉውን የመጽሐፉን ክፍል ቢያነቡ፣ ደጋግሞ ቢያነቡ፣ ቢቻል ደግሞ በተለያየ ቋንቋ ወይም በተለያየ ትርጉምን ቢያነቡ። ለምሳሌ አማርኛችን እንኳን ስንት ትርጉም ነው ያለን? ወደ ሁለት ሶስት ትርጉሞች አሉን። እና ይሄ ክፍል በዚህኛው ትርጉም ይላል፣ ይሄ ክፍል በዚህ ትርጉም ይላል ብሎ ቢያጠና አንድ ሰው ሊደርስበት ይችላል ብዬ አስባለሁ። የተከለከለ አይደለም። የግድ ቤተክርስቲያን ለእኛ መፍታት
አንድ ተቋም ለዚህ
ብዬ አላስብም። ግን እኛ ግን እንዳንሳሳት፣ የተሳሳተ ትርጉም ከመጽሐፉ እንዳንወስድ ሰፋ ያለ አጠናን ንባባትን ብናረግ እናገኛለን ብዬ አስባለሁ። እኔ በጣም ያን ያህል complicated አይደለም። ስለዚህ ሁሉም ሰው ቢያነብ፣ ሰፋ ባለ መንገድ ቢጠቀም፣ የተለያዩ ትርጉሞችን ቢጠቀም፣ ጊዜ ወስዶ ቢያነብ፣ መጽሐፍ ላይ ትኩረት ቢደረግ፣ ለምሳሌ ዮሐንስ ወንጌል ላይ ወይ ገላትያ ላይ ወይም ሉቃስ ላይ አድርጎ ደጋግሞ ቢያጠናው የሙሉ ክፍሉን ሀሳብ ያገኛል ብዬ አስባለሁ። ደግሞ አሁን በአሁን ሰዓት ብዙ commentary ዎችም ስላሉ፣ የተሰሩ ስለሆነ ያንን I think ሰፋ ባለ መንገድ ቢታይ እያንዳንዱ ሰው ሳይሳሳት ወደዛ ወደ እውነት ወደ ቀረበ አተረጓጎም ይደርሳል ብዬ አምናለሁ።
ስለዚህ እውነትን የፈለገ ጊዜ መስጠት ይኖርበታል።
ጊዜ መስጠት
ብድግ ብሎ በአንድ ሌሊት ይህንን ማንሳት ያስቸግራል ነው።
በትክክል።
እስቲ እንግዲህ ስለ መዳን መሰረታዊ እውነቶች እንነጋገር ዶክተር። ቀጣዩ ውይይታችን እሱ ስለሆነ አንድ ሰው እንዴት ይድናል? የሚድነው ከምንድን ነው? ዋስትናውስ ምንድን ነው?
በጣም በጣም ጥሩ ጥያቄ ነው። በተለይ በሰሞናኛው ውዝግብ ውስጥም ያለ ሀሳብ ስለሆነ እንግዲህ መዳናችን እውነት ለመናገር አንድ የሆነች ቅጽበታዊ እና የሆነች አንዲት ነገር ብቻ ላይ ያተኮረ ነገር አለመሆኑን መጽሐፍ ቅዱስ በጣም በዝርዝር ይነግረናል። ለምሳሌ በጊዜ እንኳን ከወሰድን፣ በጊዜ ማለት መዳናችን ያለፈ፣ የአሁን እና የወደፊት ብለን በሶስት ሁሉ ልንከፍለው የምንችልበት ሁኔታ አለ። ምናልባት ይሄ መጽሐፍ ቅዱስ የሚያነቡ በርካታ መጽሐፍ ቅዱስ አንባቢዎች ይስማማሉ ብዬ ተስፋ አደርጋለሁ። ያለፈ ነገር አለው ድነታችን ስንል ጽድቃችን የጸደቅነው በነፍሳችን ወይም ደግሞ መንፈሳችን የዳነው ቅጽበታዊ በሆነ ጌታን በተገናኘን ሰዓት ክርስቶስ መስቀል ላይ በከፈለው በፈሰሰው ደሙ፣ እሱ ብቻ በሰራው ስራ፣ የእኛ ምንም ያልተጨመረበት የእርሱ የመስቀል ላይ ስራው ብቻ ሆኖ ሳለ ያንን ስንቀበለው ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ሊሆኑ ስልጣን ሰጣቸው ይላል መጽሐፉም። እና ስንቀበል የተቀበልነው የተከፈለልን ዋጋ፣ በዛ ዋጋ እኛ መዳናችንን፣ ጌታ ስጦታ የሆነውን ድነታችንን ስንቀበል በዛ ቅጽበት ልክ መስቀል ላይ ከጌታ ጋር እንደተሰቀለ ሰው በዛች ቅጽበት እንድናለን። በዛ ማለት ያ ማለት ግን በመንፈሳችን ከጌታ ጋር ተገናኘን፣ ክርስቶስ ጋር ተገናኘን፣ ህብረት አደረግን፣ ጀመርን የዘላለሙን ጉዞ፣ የዘላለም ሕይወት ዘር እኛ ውስጥ ገባ፣ የጌታ ሆንን ማለት ነው። ጉዞ ግን ከዛ በኋላ ይቀጥላል። እንግዲህ ከዛ በኋላ ትግላችን ቆይታችን እዚህ ምድር ላይ ስለሆነ በቆሸሸው ዓለም፣ በጨለማው ምድር፣ በጨለማው ስፍራ፣ ሰይጣን በሚሰራበት፣ አጋንንት በሚሰራበት፣ ኃጢአት በሞላበት፣ corruption በሞላበት ዓለም ውስጥ ስለሆነ የምንኖረው ዕለት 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 መዳናችንን ደግሞ የምንፈጽምበት የአሁናዊ ደግሞ part አለው። ያ ማለት እየተቀደስን፣ የቅድሙ ነው technically justification ነው። Justification ኣችን በክርስቶስ ሞት ያለኛ ምንም አይነት contribution የተከናወነ ነው። ከዚህ በኋላ ግን ያንን ጸጋ፣ የዳንበትን ጸጋ፣ በዛው ጸጋ የታገዝን ለጌታ ሕይወታችን እየሰጠን፣ በየዕለቱ ኃጢአትን no እያልን፣ ምክንያቱም ጸጋው ራሱ አስተማሪ ስለሆነ እምቢ ማለት የኛ ፈንታ ነው። ምክንያቱም ጸጋው እምቢ እንድል ያስተምረናል። ይህንን እያደረግን በዚህ ምድር ላይ ሳንመሳሰል በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የተባለውን እያደረግን ይሄ ትልቅ assignment ነው። ይሄ ማለት ራሴን በየቀኑ መጠበቅ ይኖርብኛል። ጸጋውን በየዕለቱ በሕይወቴ እንዲሰራ መፍቀድ አለብኝ። በየዕለቱ በመንፈስ መራመድ አለብኝ። በመንፈስ ተመላለሱ ስለሚል በመንፈስ ባልመላለስ የስጋ ስራ በሕይወቴ እንዳይገለጥ የጌታን ጸጋ እየለመንኩ፣ ለዚህ ነው የምንሰበሰበው፣ ለዚህ ነው የምንጸልየው፣ ለዚህ ነው church የምንመጣው፣ ለዚህ ነው አንዳችን ለአንዳችን የምናስፈልገው፣ ለዚህ ነው ቤተክርስቲያን ያለችው። የቤተክርስቲያን እያንዳንዱ እሁድ፣ እያንዳንዱ ሮብ፣ እያንዳንዱ አርብ፣ እያንዳንዱ ይሄ የቤተክርስቲያን ትምህርቶች በሙሉ ይሄንን ሰው ለማገዝ ነው፣ የበለጠ በጸጋው ቆሞ እንዲቀጥል ማለት ነው። ይሄ ማለት ይሄ sanctification የምንለው ወይም ደግሞ እየተቀደስን፣ ኃጢአትን እያሸነፍን፣ ኃጢአትን እምቢ እያልን፣ no እያልን የምንሄድበት፣ ለጌታ የበለጠ ራሳችን የምናስገዛበት፣ ከክብር ወደ ክብር እየተሸጋገርን በመንፈስ ቅዱስ አቅም ለውጣችንን ጌታ እንዲያፋጥነው፣ ጸጋው እንዲያግዘን እንዲያፋጥነው እየፈቀድን ማለት ነው። ያንን ስናደርግ እየዳንን ነው። በየዕለቱ ድነታችን እየጠበቅን ነው። ድነታችን ጌታ በጸጋው የጀመረውን እንዲጨርሰው እየፈቀድን ነው። Still ጸጋው ነው የሚያግዘኝ አሁንም። የኔ ፈቃድ ግን ለመቀደስ ፈቃደኛ መሆኔ ነው። ዓለምን ላለመምሰል ፈቃደኛ መሆኔ ነው። መጸለዬ ነው። አግዘኝ ብዬ ወደ ጌታ መጮሄ ነው በየዕለቱ ማለት ነው። ልክ በዳንኩበት ፍጥነት ብሄድ ምናልባት ይሄ ትግል ላይኖርብኝ ይችላል። ስለዚህ ያለ ሰው፣ ምድር ላይ ያለ ሰው ኃጢአትን የማሸነፍ ግዴታ አለበት። ስጋዊ ሳይሆን መንፈሳዊ የመሆን ግዴታ አለበት። በመንፈስ የመመላለስ ግዴታ አለበት። ይሄንን መጽሐፍ ቅዱስ መዳናችሁን በመንቀጥቀጥ ፈጽሙ ይላል በፊልጵስዩስ ምዕራፍ 2 ላይ። ማለት በየዕለቱ ይሄ አሁናዊ ትግላችን ነው ማለት ነው። ይሄ አሁናዊ ትግላችን still የሰውን effort፣ የሰውን ፈቃድ ጌታ እንዲገዛው፣ ጌታ የበላይ እንዲሆን፣ መንፈስ ቅዱስ በዳንበት ጸጋ ይሄንንም ቀን እንዲያውለን የምናደርገው ሕይወታችን ለጌታ በየዕለቱ የምንቀድስበት፣ ነፍስ መንፈሳችን የምንቀድስበት ይሄ አሁናዊ እንለዋለን። ይሄም ቢሆን ገና ጉዞ ነው። ገና ጉዞ ላይ ነው ያለነው። ሌላው ሶስተኛው የመጨረሻው ደግሞ glorification ወይም ደግሞ የመጨረሻው ክብር የምንለው ማለት ነው። ገና እኮ ዙፋኑ ፊት አልቀረብንም። ገና እኮ ይሄ የሚሞተው የሚበሰብሰው የማይበሰብሰውን ገና አልለበሰም። ያ ጊዜ አለ። ስለዚህ ያለፈ ጊዜ፣ የአሁን ጊዜ፣ የወደፊት ጊዜ ብለን ስንል መጽሐፍ ቅዱስ ስለ ሶስቱም ይነግረናል። ሰው በምድር ላይ ሕይወቱ እንደ ጉዞ ነው። በዚህ ጉዞ ውስጥ ግን የዳነ ማንነቴን corrupt እንዳይሆን ፈቃዴን ለጌታ እያስገዛው፣ በመንፈስ ቅዱስና በእግዚአብሔር ጸጋ እየታገዝኩ ኃጢአትን ዓለምን እያሸነፍኩ እቀጥላለሁ። ከዛ ያ የጠፋው ያ የበሰበሰው ስጋ የአንድ ቀን ደግሞ ሲነሳ ያ ደግሞ glorification ይባላል። ያ ሶስተኛው ክፍል ማለት ነው። እንግዲህ መዳናችንን በተመለከተ በማያወላውል ሁኔታ መስቀል ላይ የተጠናቀቀ፣ በጸጋ የሆነ፣ በእምነት የሆነ እና የኔ የእጅ ስራ የሌለበት ነገር እንደሆነ መጽሐፍ ቅዱስ ያስረግጣል። ምንም አይነት የሰው እጅ ስራ የለበትም። ግን ይሄንን ደህንነቴን ግን ዛሬ አሁን ፈቃድ አለኝ ምንም ለማድረግ፣ ወይ ለጌታ ተጠግቼ መዋል ወይ ከጌታ ርቄ ለመዋል። ይሄ አሁን ዛሬ የምሰራው ስራ ነው። ነገ የሚጠብቀኝ ነገር አለ። ነገን ደግሞ በጌታ ጸጋ ለጌታ ሁኜ መቀጠል አለብኝ። ይሄ ትግል የየዕለቱን ድነት ያሳያል ማለት የየዕለቱን ኃጢአትን የማሸነፍ፣ በጸጋ ኃጢአትን የማሸነፍ፣ በዳንበት ጸጋ እንደገና ኃጢአትን የማሸነፍን ጸጋ ይጠይቃል ማለት ነው።
ስለዚህ አሁን መዳናችን እርግጠኛ አይደለም ማለት ነው።
በጣም ጥሩ ጥያቄ ነው። መጽሐፍ ቅዱስ ስለ እርግጠኝነት እና እርግጠኛ ስላለመሆንም ይናገራል። በዚህ አጋጣሚ ምናልባት እርግጠኛነትን በጣም አትኩሮት በመስጠት ሌላውን ጎን የተወውን ምናልባት የካልቪኒዝም ብናነሳ ወይም ካልቪን ብናነሳ ጥሩ ሊሆን ይችላል። እኔ ሲጀመር ለካልቪን ታላቅ አክብሮት አለኝ በጣም። ካልቪን በ16ኛው መቶ ክፍለ ዘመን የተነሳ ታላቅ የእግዚአብሔር ሰው ነው። በጣም ተመራማሪ፣ በጣም theologian፣ በጣም መጋቢ የሆነ ሰው ነው። በወቅቱ በዛ ጊዜ ትግል ነበረበት። የግሉ ብቻ ሳይሆን ቤተክርስቲያን በዛ ወቅት በ Reformation ወይም በታድሶ ከካቶሊክ የወጣች ስለነበረች፣ የካቶሊኩ ደግሞ በዛ ጊዜ ዓለም አቀፉን ሁሉ የሚቆጣጠረው፣ የሚገዛው መንግስቱ ሁሉ የካቶሊክ ነው። So በጣም giant ነው። Theology ውም teaching ኡም giant ነው። በዛ ጊዜ የወጡት ቤተክርስቲያናት ደግሞ ወይም እነዚህ ታላላቅ ሰዎች እነ ማርቲን ሉተር፣ ከዛ በኋላ ካልቪን፣ እነሱ ደግሞ ያንን በዛ ጊዜ የነበረውን pressure፣ የነበረውን ጫና ተቋቁመው ቤተክርስቲያንን የመገቡ፣ ቤተክርስቲያንን ያቀኑ ሰዎች ናቸው። ስለዚህ በዛ ወቅት የነበረበትን ጫና የተቋቋመ፣ ቤተክርስቲያን በዛ ወቅት መጋቢ ሆኖ ያገለገለ፣ ትልቅ contribute ያደረገ ሰው ስለሆነ I think ትልቅ አክብሮት አለኝ። ከዛ ልጀምር። ግን ያው እንደምታውቀው መጽሐፍ ቅዱስን ሁሉም ሰው ሲያነበው በወቅቱ ለነበረው challenge ምላሽ በሚሰጥበት ጊዜ አንደኛውን side ሌላኛውን side ሊተወው ይችላል። ምን ነበረበት ካልቪን በዛ ጊዜ ካልክ፣ ካቶሊኮች አንድ ትምህርት ነበራቸው። ትምህርቱ ምንድን ነው? በእርግጥ ሰፋ ያለ ትምህርቶችን ማንሳት እንችላለን። በዚህ ጊዜ ከነበሩ ትምህርቶች አንዱ መዳን የእግዚአብሔር ጸጋ፣ ጸጋ ደግሞ በልዩ ልዩ መንገድ ነው የሚመጣው በካቶሊክ ትምህርት ብቻ ሳይሆን የሰውም ፈቃድ፣ የሰውም will የግድ ያስፈልጋል እና እንደውም መዳን የሚለውን ሲተረጉሙት እምነት ሲደመር ስራ ሲደመር ቅዱሳን ስርዓቶች የሚል ነገር ስለነበሯቸው፣ እነሱ ራሳቸው ከዛ ስለወጡ፣ ለምሳሌ ማርቲን ሉተር የመጀመሪያው አይደለም መዳን በእምነት ብቻ ነው የሚለውን አጉልቶ እስከዛሬ ድረስ ያሳየ እና ለቤተክርስቲያን ተሐድሶ ትልቅ አስተዋጽኦ ያደረገ ሰው ነው ማርቲን ሉተር። ካልቪን ከዛ በኋላ ሲመጣ በእርግጥ ከማርቲን ጋር የሚስማማበት part አለው፣ የሚለያዩበትን part አላቸው። ካልቪን ያንን ጫና፣ በተለይ አንደኛው ጫና መዳን በእምነት ብቻ አይደለም የሚለው ነው። ሁለተኛው መጽሐፍ ቅዱስ ሳይሆን ስልጣን የቤተ ክርስቲያን leaders ወይም ደግሞ ፓፓ ወይም ደግሞ እነዚህ ጳጳሳት እነሱ ናቸው። ስለዚህ ቤተክርስቲያን ከእንትን በላይ ነች፣ ከቃሉ በላይ ነች የሚል፣ ምክንያቱም መፍታትም ያለባት ቤተክርስቲያን ነች የሚል ነው። እስከዛ ሰዓት ድረስ መጽሐፍ ቅዱስ ለእያንዳንዱ ሰው አይፈቀድምም ነበር። I think በማርቲን ሉተር ነው ራሱ ከዛ በዛ ጊዜ ከላቲን ወደ ጀርመንኛ ለመጀመሪያ ጊዜ የተተረጎመው። ስለዚህ ይህንን ሲያስብ ነው አይደለም አለ። ስልጣኑ የማን ነው? የቃሉ ነው። ቤተክርስቲያን ከምን በታች ነች? ከቃሉ በታች ነች። እንግዲህ እነዚህ አምስት ሶላዎችን፣ እምነት ብቻ፣ ጸጋ ብቻ፣ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ፣ እንደገና ደግሞ
ቃል ብቻ።
ቃል ብቻ፣ ቃል ብቻ በወቅቱ ለቅዱሳን በተለይ በዛ ጊዜ ለነበረችው ቤተ ክርስቲያን በጣም አስፈላጊ ነበር። ለምን? ስለ እምነታቸውም ስለ መዳናቸውም እርግጠኛ አልነበሩም። ስለዚህ ይሄንን push ሲያደርግ፣ እነዚህን ለማገዝ push ሲያደርግ አንዳንድ ያለፋቸው ድንበሮች አሉ። እንግዲህ እንዲህ ብዬ ልክፈል። በዛ ጊዜ ለነበረው ችግር በቂ ምላሽ ስለሰጠ፣ ቤተክርስቲያንንም ስለረዳ ትልቅ አክብሮት አለኝ። ይሁንና ግን አንዳንድ ያለፋቸው መስመሮች አሉ። ለምሳሌ ማርቲን፣ ማን ነው ይቅርታ፣ ካልቪን አንዱ መዳን ጋር በተገናኘ በተለይ ከዋስትና አኳያ፣ ከ assurance አኳያ፣ ከእርግጠኝነት አኳያ፣ ምክንያቱም ካቶሊክ እርግጠኛ አይደለንም የሚል ትምህርት ስለሆነ ነው እርግጠኛ ነን። ስለዚህ push ማድረግ የነበሩት ወዴት ነው? እርግጠኛ የምንሆነው እንዳውም ይሄ predestination ወይም ቅድመ ውሳኔ፣ ይሄን ከየት ነው የወሰደው? ምርጫውን ከየት ነው የወሰደው? ከሮሜ 9ና ከሮሜ 8 ነው የወሰደው። አሁን የሮሜ 8 ላይ አስቀድሞ ወሰነ፣ የወሰናቸውን ጠራ፣ የጠራቸውን አጸደቀ፣ አጸደቀ አከበረ የሚለውን ወሰደና ምን አደረገ? ስለዚህ በጣም እነዚህ እግዚአብሔር ቀደም ብሎ የመረጣቸውን፣ ከዛ ያዳናቸውን፣ ያጸደቃቸውን፣ ያከበራቸውን ብሎ ርቀት ሄደና ወደ double predestination። ስለዚህ እናንተ የዳናችሁት ሰዎች በጣም እርግጠኛ ሁኑ፣ በቃ ድናችኋል እስከ መጨረሻ ድረስ። ለምን? እናንተን እግዚአብሔር ቀደም ብሎ ነው የመረጣችሁ። እዛ ጋር ሌላ ችግር ፈጠረ። ምንድን ነው የፈጠረው? እንግዲህ መዳናችን የሚድኑ ሰዎችን እግዚአብሔር ቀደም ብሎ ከወሰነ ሌላ ነገር መምጣት ነበረበት። አንዳንዶቹ ደግሞ እንዳይድኑም ወስኗል ማለት ነው ወደምለው we call it double predestination ማለት ነው። እዚህ ጋር እንግዲህ double predestination ክርስቶስ የሞተው ለሰው ሁሉ ነው ከምለው ወደ ምርጦች ይመጣል ማለት ነው። ወደ ተመረጡት፣ ወደ elected ones፣ ምርጦች፣ የተመረጡ። Election ካነሳ ሮሜ 9 ላይ አሁን ያዕቆብን ወደድኩ ኤሳውን ጠላሁ የሚለውን ነው የሚጠቀሙ ብዙ ጊዜ ማለት ነው። ይሄ ክፍል ለግለሰብ ድህነት የሚውል ክፍል አይደለም ሲጀመር። ሮሜ 9 ስለ እስራኤላውያን ምርጫ ነው። እስራኤላውያንን እግዚአብሔር የመሲሁን መስመር ለማምጣት የተጠቀመበት፣ ኤሳው የተመረጠው ለዛ መስመር እንጂ ለድነት አይደለም። ያ ማለት ኤሳው ለድነት አልተመረጠም። በቃ የኤሳው ዘር በሙሉ ይጠፋል ማለት አይደለም። ያ ከሆነ እንደዛ ነው የሚለው። ስለዚህ double predestination ወይም ደግሞ አንዱን ለሲኦል አንዱን ለገነት ካለ ይሄ መጽሐፍ ቅዱሳዊ አይደለም። ክርስቶስ የሞተው ለዓለም ሁሉ ነው። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ እኮ ለሰው ሁሉ ነው የሚለው፣ ለሰው ሁሉ። አንደኛ ዮሐንስ ወንጌል 3:16 እኮ ለሰው ሁሉ ነው የሚለው። በርካታ ጥቅሶች ክርስቶስ ለሰው ልጅ እንደሞተ፣ ለሰው ዘር እንደሞተ ነው የሚናገረው እንጂ ለተወሰነ እንደሞተ አይናገርም። ግን assurance ኡን ከ election ጋር ካገናኘው በቀላሉ ይሄድልሃል። Already አንተ ተመረጥክ ነህ፣ ያዳነህ ነህ፣ ስለዚህ ልትጠፋ አትችልም የሚል ጋር ይሄዳል። ይሄ እንግዲህ አንድ ነጠላ መስመር ይዞ የሚሄድ ነው። ክርስቶስንም ወንጀለኛ ያደርጋል። ምክንያቱም አንድን ሰው እግዚአብሔር ለሲኦል ከመረጠው ወይም እንዳይድን ጌታ ከወሰነ እንዴት ነው ያን ሰው ወደ ሲኦል የሚወስደው? እግዚአብሔር ወንጀለኛ ነው የሚሆነው። ስለዚህ ድነት ላይ ስለ assurance የተናገሩ ክፍሎች አሉ። ለምሳሌ ዮሐንስ ወንጌል ምዕራፍ 10 ቁጥር 28 ላይ ከእጄ ማንም፣ ይሄ ክፍል የሚናገረው በራሱ ኢየሱስ ከአይሁድ መሪዎች ጋር እያወራ ነው ያለው እና እናንተ ወደ እኔ መምጣት አትፈልጉም፣ ምክንያቱም መምጣትም አይፈልጉም። እሱ ላይ አጋንንት ያለበት ብለው እሱን የሚቃወሙ ሰዎች ናቸው። ስለዚህ እናንተ የዲያብሎስ ልጆች ናችሁ። ለምን? የዲያብሎስን ስራ ስለሚሰሩ ማለት ነው። ነገር ግን ወደ እኔ የሚመጡትን ከእጄ ማንም ሊያወጣቸው አይችልም። ይሄ በራሱ ዝም ብለህ ክፍሉን ስታነበው ሶስተኛ ወገን ማንም አይነት ስደት ቢሆን ችግር ቢሆን፣ ሮሜ 9ም ላይ 8ም ላይ መጨረሻ ላይ ማን ይለየናል ከክርስቶስ የሚለው፣ ክርስቶስ የመረጣቸው ማን ይኮንናቸዋል የሚለውን ክፍል ጠቅላላ assurance ኡን ክፍል ስትመለከት ልክ ነው። ማን ነው ኃይለኛ ከእግዚአብሔር እጅ ሊያወጣ የሚችል? ሶስተኛ ወገን፣ ሶስተኛ ወገን፣ ሶስተኛ ወገን። ማንም አቅም ያለው ኃይል ያለው ከጌታ እጅ ማንም ሰው ሊያወጣ አይችልም። ጳውሎስ እንደውም ይናገራል። ስደት ነው ወይ፣ መከራ ነው ወይ፣ ማጣት ነው ወይ፣ ማግኘት ነው ወይ ይላል አይደል? ስለዚህ ካልቪን የተጠቀመው በዛ ወቅት ለነበረው challenge election ን ነው እንደ assurance የተጠቀመው። ተመረጠ፣ ጸደቀ፣ ከዛ እግዚአብሔር እሱን ያከብረዋል የሚለው ነው። ያ ክፍል ግን በክርስቶስ የሆኑትን፣ በክርስቶስ በመከራ ውስጥ ያሉ ሰዎች፣ እግዚአብሔር አንድ ጊዜ ያያቸውን ያገኛቸውን፣ ከእግዚአብሔር እጅ የገቡትን ሰዎች በቃ ያንን ጸጋ ጠብቆ ከጌታ ጋር ተጣብቆ ከሄዱ መጨረሻቸው glorification ነው፣ መጨረሻቸው ክብር ነው። ሌላ ምንም ሊሆን አይችልም። ሌላ ግን ያልተጠቀሰ ወይም ደግሞ እሱ ያላያቸው ያልነካቸው part ምንድን ነው? የማስጠንቀቂያ ክፍሎችን አላነሳቸውም። እነሱ ምናልባት እንመጣበታለን። እና በአጭሩ እንግዲህ ምንድን ነው፣ አንድ ሰው በዳነበት ጸጋ ከጌታ ጋር ተጣብቆ እስከቀጠለ ድረስ ያን ሰው ዋስትና አለው፣ ድነቱ ያለቀ ነው ማለት እንችላለን። ያለቀ ነው ስንል ማለት ነው ጸጋውን በዳነበት ጸጋ እስከቀጠለ ድረስ ማለት ነው። መዳኑን ዕለት ዕለት ያን ጸጋ ካልጣለ፣ ያን ጸጋ ካልተወ፣ በዛ ጸጋ ከቀጠለ፣ ከጌታ ጋር ተጣብቆ ከቀጠለ ከጌታ እጅ ማን ሊያድነው ይችላል?
ስለዚህ አንድ ሰው ስለ መዳኑ እርግጠኛ ሆኖ መቀጠል ይችላል። እዛ ጋ መፍራት ካለበት ራሱ ነው መፍራት ያለበት። ጳውሎስ እንደሚለው እኔ ራሴ ከሰበኩ በኋላ እንደምለው ማለት የተጣልኩ እንዳልሆን ራሴን ዕለት ዕለት እየጎሸምኩ አስገዛለሁ ምለው ማለት ነው። አንደኛ ቆሮንቶስ 9:27። ስለዚህ ዕለት ዕለት ራሱን ካስገዛ ለጌታ፣ ጌታ ያዳነውን ሰው ለምንም ለማንም አሳልፎ አይሰጥም። ስለዚህ ይጠፋለሁ ብሎ መስጋትም የለበትም። አንድ ሰው ማንም ሊያጠፋው አይችልም። Except የሱ ስራ፣ except የጸጋውን ስራ ጥሎ ወደ ሌላ ካልሄደ ማለት ነው። ስለሱ ምናልባት እንመለሳለን። ስለዚህ አንድ የዳነ ሰው በነፍሱ የጌታን ጸጋ የመንፈስ ቅዱስን ስራ እስከጠበቀ ድረስ የሚያሰጋው ነገር የለም።
ስለዚህ እንግዲህ አሁን እንደተነጋገርነው ምናልባት እያጠራን ብንሄድ ብዬ ነው ዶክተር። ስለዚህ አሁን እኔ ድኛለሁ ብዬ በእርግጠኝነት መናገር አልችልም ወይ? ወይም ደግሞ ማለት እነዚህ ሂደቶች እስካሉ ሌሎች ሃይማኖቶች እንደሚሉት እግዚአብሔር ያውቃል፣ እኔ ምንም ነገር ማውቀው የለም ወደሚለው አይወስደንም ወይ እያልኩ
በጣም ጥሩ ጥያቄ ነው። እርግጠኝነታችን አሁናዊ ነው። አሁን እርግጠኛ ነኝ፣ አሁን ድኛለሁ፣ ምስክርነትም አለኝ። ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል አይደል እግዚአብሔር ቃል። ስለዚህ አንድ ሰው ጌታን በተቀበለበት ቅጽበት፣ ጌታን ከልቡ confess አድርጎ በተቀበለበት ቅጽበት ድኗል። ስለ አሁኑ መናገር ይችላል። ነገር ግን ነገም እንደዚሁ ባለበት ጸጋ መናገር ይችላል። ስለ ነገ፣ ስለሚቀጥሉ ዓመታት፣ ስለሚቀጥሉ ወራቶች ግን ገና ጉዞ ላይ ነው ያለው። ገና ጉዞ ላይ ነው ያለው። አሁንም ቢሆን እርግጠኛ ሆኖ ያለ ሰው እርግጠኛ ነኝ፣ በዚሁ ጸጋ እቀጥላለሁ፣ ከጌታ ምንም ሊለኝ አይችልም ብሎ በእምነት መናገር ይችላል። አሁን እስከ ዳኔ ድረስ ማለት ነው። እና ቀጣይ ዘመኑ ግን በእግዚአብሔር በዳነበት ጸጋ መኖር መቻል አለበት። ያንን ጸጋ ትቶ ወደኋላ ካለ ግን አሁን ድኛለሁ ያለው ሰውዬ ነገ ሌላ ቦታ ሊገኝ ከቻለ ራሱን የወጣው እንጂ ማንም ኃይል ፈንቅሎት ከጌታ እጅ አላወጣውም።
ምንድን ነው ደህንነቴን ሊያሳጣኝ የሚችለው? አሁን ብዙ ሀሳቦችን ማንሳት እንችላለን። በየቀኑ የየራሳችን challenge አለን። ኃጢአት እናልፋለን፣ ምንም ማለት እንችላለን።
ልክ ነው።
ምንድን ነው ታዲያ ዋስትናችን ሊሆን የሚችለው? አሁን ድኛለሁ ካልኩ በኋላ በሂደት ነው ምድነው ካልኩ፣ አሁን ሁለቱን ማስታረቅ ስለሚኖርብን ነው ይሄን ማነሳው። እሱ ብቻ ሳይሆን እኔ የማደርገው አስተዋጽኦ እዚህ ውስጥ አለ ማለት ነው። እኔ አንድ contribute ማድረግ አለብኝ እስከ መጨረሻው ለመሄድ የሚል ሀሳብ አለ። እነዚህን እንዴት እናስታርቃቸዋለን?
በጣም በጣም ጥሩ ጥያቄ ነው። አሁን ስለ መዳኔ እርግጠኛ ከሆንክ የዳንክበት መንገድም እርግጠኛ መሆን አለብህ። የዳንከው በጸጋ ከሆነ በጸጋው መቀጠል አለብህ። ያዳነ ጸጋ በእምነት ከሆነ በእምነት መቀጠል አለብህ። ነገም እንደዚሁ ከሆንክ ምንም እርግጠኛ ነህ።
ያ መሳሳት የሚያወጣኝ ከሆነ ማለት ነው። ለምሳሌ ምንድን ነው ስህተት ነው የሚያወጣኝ?
አሁን ጥሩ ጥያቄ ነው እሱ፣ ጥሩ ጥያቄ። ምናልባት የወጡ ሰዎችን ማየት እንችላለን፣ ብናይ ጥሩ ስለሚሆን ማለት ነው። እንግዲህ ቅዱሳን ኃጢአት በሰሩ ቁጥር ይወጣሉ ወይ? እሱ ሌላ ነገር ነው አይልም መጽሐፍ ቅዱስ። ሰው ሊሳሳት ይችላል፣ በኃጢአት ሊወድቅ ይችላል። አንደኛ ዮሐንስ ምዕራፍ 1ን ምዕራፍ 2ን እንደዚህ ብናነብ ጠበቃ አለን ነው የሚለው ለወደቁ። ምክንያቱም እንግዲህ ሰው የዳነ ሰው ኃጢአት አያረግም አይልም መጽሐፍ ቅዱስ። ኃጢአት አይሰራምም አይልም። ኃጢአት መስራት አለበትም አይልም። License ም አይሰጥም። ግን ብንሳሳት ኃጢአት ብንሰራ ግን ጠበቃ አለን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እሱንም እናደርገዋለን፣ ሐሰተኛ እናደርገዋለን ነው የሚለው። ስለዚህ መሳሳት፣ ኃጢአት በአንድ ኃጢአት መውደቅ ድነታችን የሚያሳጣን ጉዳይ አይደለም። ምክንያቱም ጌታ ያስቀመጠልን ጠበቃ አለ። ሁልጊዜ ኃጢአተኞችን የሚያድን፣ እንኳን እኛ የዳነውን ገና የሚመጡትንም የሚያድን፣ ምሕረቱ ብዙ የሆነ፣ በደሙ ኃጢአታችን እያጠበ ማለት ነው። ያ ማለት ግን ኃጢአትን የሕይወታችን ልምምድ እናደርገዋለን ማለት አይደለም። መጽሐፍ ቅዱስ ሲናገር የዳነ ኃጢአትን ቋሚ ልምምዱ ሊያደርግ አይችልም ነው የሚለው።
አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ አያረግም ነው የሚለው። ለምን? የእግዚአብሔር ዘር በሱ ውስጥ ይኖራልና። ነገር ግን ምዕራፍ 2 ቁጥር 1 ላይ ግን ኃጢአትን ብናደርግ ጠበቃ አለን ይላል። ስለዚህ በመሳሳትና ስህተትን ቋሚ ልምምድ በማድረግ መካከል ሰፊ ልዩነት ነው ያለው። በንስሐ መመለስ ይቻላል። ነገር ግን ንስሐውን neglect አድርጎ መንፈስ ቅዱስ ወቀሳውን ትቶ እየጨለመ እየጨለመ ልምምዱን እያበረከተ ሲሄድ አንድ ሰው ምናልባት የዳነበትን ሊረሳ ሁሉ ይችላል። እንደዚህ በተለያየ ጫና በተለያየ ሁኔታ ይሄንን ድነታቸውን ወደ ማጣት የሄዱ በርካታ ሰዎች መጽሐፍ ቅዱስ ውስጥ አሉ። ለምሳሌ የዕብራውያን ምዕራፍ 6ን ብናነበው ጥሩ ሊሆን ይችላል። ለምን? ለሁላችንም ትምህርት ስለሆነ ዕብራውያን 6፣ ዕብራውያን 10 ሁለቱንም ክፍል ስለ ዳኑ ሰዎች ነው የሚያወራው። ለምሳሌ ዕብራውያን 6 ቁጥር 4 ላይ አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን፣ ሰማያዊውን ምን ስጦታ የቀመሱትን፣ ከመንፈስ ቅዱስ ተካፋዮች የሆኑትን። አሁን ብዙ ጊዜ ካልቪን አንዱ የተሳሳተበት ምንድን ነው? አንድ ሰው በቃ እርግጠኛ ነው፣ አንዴ ከዳነ ዳነ forever የሚልበት ምክንያት ምንድን ነው? ለምሳሌ እንዲህ ወደ ኋላ ከተመለሱ መጀመሪያም አልዳኑም ነው የሚለው። መጀመሪያም ስላልዳኑ ነው። የዳነ በፍጹም ወደ ኋላ አይመለስም ነው የሚለው። ግን ይሄ ክፍል የቀመሱትን፣ ተካፋዮች የነበሩ፣ መልካሙን የእግዚአብሔር ቃልና የሚመጣውን ዓለም ኃይል የቀመሱትን፣ ማለት የእግዚአብሔር መጪውን glory ሁሉ taste አድርገዋል። የእግዚአብሔርን የዘላለምን ሕይወት በሕይወታቸው ቀምሰዋል። በኋላ ግን የካዱትን እንደገና ወደ ንስሐ መመለስ አይቻልም። ምክንያቱም እነርሱ ለገዛ ጥፋታቸው የእግዚአብሔር ልጅ እንደገና ይሰቅሉታል፣ ያዋርዱታል ይላል። ይሄው ዕብራውያን ጸሐፊ ምዕራፍ 10 ላይ ተመሳሳይ ነገር ይነግረናል። ምዕራፍ 10 ላይ ቁጥር 24 5 25 ጀምሮ፣ 24 ጀምሮ፣ በተለይ 24 ጀምሮ እርስ በርሳችን ለመልካም ስራ እንድንነቃቃ፣ እንድንታይ፣ እንተሳሰብ ይልና አንዳንዶች ማድረጉ እንደተዉት መሰባሰባችን አንተው፣ ይልቁንም ቀኑ እየቀረበ መምጣቱን ስታዩ እርስ በርሳችሁ እንበረታታ። ለምንድን ነው ቀኑ ሲቀርብ እንበረታታ የሚለው? ለምን? አንዳንዴ መሹለክም ሊኖር ስለሚችል አለ እዚህ ጋር። ለምሳሌ የ10ሩ ቆነጃጅቶች ታሪክ እኮ መጨረሻ ላይ አምስቱ ሰነፎች፣ አምስቱ የተባሉት እኮ እነዚህ በሙሉ ሲዘገይባቸው አምስቶቹ ሾለኩ ማለት ነው። አምስቶቹ እንቅልፍ እንቅልፍ እያላቸው ተኙ ይላል። አንድ ሁኔታ ላይ ነበሩ። አምስቶቹ ግን ዘይታቸው አለቀ። ለምን? Already there is something there። ልክ ይሄንን ነው እዚህ ጋር የሚናገር፣ ቀኑ መቃረቡን እርስ በርሳችን። ለዚህ ነው ቤተክርስቲያን በየቀኑ ጸሎቱ፣ መነቃቃቱ፣ ጾም ጸሎቱ፣ ቤተክርስቲያን የምታደርገው ነገር ቅዱሳንን እያበረታታ ያንን ጸጋ እንዳይጥል፣ እንዳይተው፣ እንዲይዝ ያደርጉታል ማለት ነው። ስቶ የነበረው ሰውዬ ነቅቶ ንስሐ ገብቶ እንዲመለስ፣ በዛው ልምምዱ እንዳያረግ ኃጢአት፣ በዛው እንዳይወጣ እንዳይሾልክ። ቁጥር 26 ላይ እውነትን እውቀት ከተቀበልን በኋላ ሆን ብለን ኃጢአት ጸንተን ብንመላለስ፣ ምን አድርገን? ጸንተን ብንመላለስ። ልብ በል፣ አሁን ኃጢአትን መስራት መሳሳት አንድ ነገር ነው። በዛ ጸንቶ ልምምድ ማድረግ ሌላ ነገር ነው። ብንመላለስ ከእንግዲህ ለኃጢአት የሚሆን ሌላ መስዋዕት አይኖርም። የሚቀረው ግን የሚያስፈራ ፍርድ ነውና የእግዚአብሔር ጠላቶች የሚበላ ብርቱ እሳት መጠበቅ ብቻ ነው። ቁጥር 29 ላይ ታዲያ የእግዚአብሔር እጅ ልጅ የረገጠ፣ የተቀደሰበትን የኪዳኑን ደም እንደ ተራ ነገር የቆጠረ፣ የጸጋ መንፈስ ያክፋፋ እንደምን ያለ የባሰ ቅጣት ይገባው ይመስላችኋል? መጨረሻ ላይ ሲናገር ጻድቅ በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አትሰኝም። እኛ ግን አምነው ከሚድኑ ወገን ነን እንጂ ወደ ኋላ ከሚያፈግፈው ከሚጠፉ አይደለም። ስለዚህ ወደ ኋላ ማፈግፈግ ነበረ፣ አለ፣ ይኖራል፣ አለ፣ በዛ ጊዜም ነበረ። አንዱ የዕብራውያን ትልቁ ፈተና፣ ዕብራውያን ክርስቲያኑ ትልቁ ፈተና ምንድን ነው? ወደ ኋላ እንዲያፈገፍጉ ያረጋቸው ከፍተኛ የሆነ ስደት ነበረ። አንዳንዶቹ በቃ ትተው እምነታቸው ወደ ኋላ እንዲሄዱ ማለት ነው። እነዚህ ሰዎች አልቀመሱም ወይ? ቀምሰዋል። አልዳኑም? ድነዋል።
መንፈስ ቅዱስ አልነበረባቸውም? ነበረባቸው። ስለዚህ ካልቪንን እዚህ ጋር እናርመዋለን ማለት ነው። በጣም በጨዋ ደንብ ቅድም እንዳልኩት አሁንም በዛ ጊዜ የነበረውን የካቶሊክ ጫና ተቋቁሞ ክርስቲያኖች እርግጠኛ እንዲሆኑ የረዳ ትምህርት ነው የሱ ትምህርት። ለዚህ ዘመን ግን መጽሐፍ ቅዱሳዊ በሆነ ስነ መለኮት መስተካከል አለበት። አንድ የዳነ ሰው ድነቱን መጠበቅ ያለበት እንዴት? በእምነት መቀጠል አለበት፣ በጸጋ መቀጠል አለበት። ቢወድቅ መነሳት አለበት። እግዚአብሔር ይቅር ይለዋል፣ በደሙ ያጥበዋል። የክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። ነገር ግን ወደ ክደት፣ ወደ መተው፣ ኃጢአትን ወደ ልምምድ፣ ከዛ እየራቀ መሄድ። አንድ መርከብ ከአውሮፓ ተነስቶ አንዱ የአፍሪካ ሀገር እስኪመጣ ድረስ ምናልባት ረጅም ጉዞ ነው የሚሄደው። ሽንቁር ካለው ከውስጡ በአንዴ ላይሰምጥ ይችላል። ቀስ እያለ ውሃ እየገባ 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 ሊደርስ ሲል ሊሰምጥ ይችላል። ምንድን ነው? ትንሽ ነገር እየገባ ስላለ ማለት ነው። እና በሕይወታችን ውስጥ ኃጢአት ስለሰራን አይደለም የምንጠፋው። ኃጢአቱን ቋሚ ስናረገው፣ ሳንመለስ ወይም ደግሞ በዛው በወጣንበት ስንቀጥል።
በንስሐ ሳንመለስ፣
እንግዲህ የካደ ይላል፣ የተወ ይላል። አሁን አይችልም፣ መካድ አይችልም፣ መውጣት አይችልም። መጽሐፍ ቅዱስ ይናገራል፣ ይችላል የካደ ስለሚል። እሺ፣ የገላትያ ሰዎች ምን እንላቸዋለን? የገላትያ ሰዎች ሌላ ፈተና አለባቸው። ጳውሎስ ሲናገር እንግዲህ ያኔ ተቆጥቶባቸው አንዳንዶቹ መጥቶ አስተማሩ። በጸጋ የዳኑ ሰዎችን የጸጋን ወንጌል no ካልተገረዛችሁ አትድኑ፣ no ስርዓት ካልፈጸማችሁ አትድኑ የሚል ትምህርት መጣና ምን አደረጉ? ወደ ሌላ ወንጌል ዞሩ ይላል። ከዳኑ በኋላ መዞር ይቻላል? አዎ ይቻላል። በተለይ ትምህርት በጣም አደገኛ ነው። እና ምዕራፍ 3 ላይ በጣም እንደውም ሲናገር በጣም የሚገርም፣ እናንተ የማታስተውሉ የገላትያ ሰዎች ሆይ፣ ለመሆኑ መተት ማን ያደረገባችሁ? ከየት ወዴት ለመዞር? ከጸጋ ድነት ወደ በስራ ወደ መዳን። ስለዚህ እነዚህ ሰዎች ምን አደረጉ? ከዳኑበት ጸጋ ዞር አሉ ማለት ነው። ዞር የሚያደርግ ነገር ሊኖር ይችላል። ፖለቲካ ዞር ያደርግሃል፣ ትምህርት ዞር ያደርግሃል፣ ጥቅማ ጥቅም ዞር ያደርግሃል። የሆነ ሰውየውን ማንነት የሳበ ነገር ዞር ሊያደርገው ይችላል። ሰው ዞር የሚሉበት ነገር መንገዱ ብዙ ነው። ስለዚህ ጳውሎስ ምዕራፍ 4ኛው ላይ ልጆቼ ምጥ ይዞኛል፣ ስትድኑ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር። አሁን ግን በእናንተ ሕይወት ክርስቶስ ተመልሶ እስኪገባ እስኪሳል ድረስ ምጥ ይዞኛል። ምን ማለት ነው ይሄ? ወጥተዋል እኮ፣ ወጥተዋል እኮ already። ስለዚህ አምስተኛው ምዕራፍ ላይ ሄዶ ቁጥር 4 ላይ በሕግ ለመጽደቅ የምትጥሩ ከክርስቶስ ተለይታችኋል፣ ከጸጋ ርቃችኋል፣ ርቃችኋል ነው። እንግዲህ ሰውን ምንድን ነው የሚያወጣው? እንዳልከው ኃጢአት ቋሚ ልምምድ ሲሆን እና በዚያው ጸጋን ገሸሽ እያደረገ፣ ጸሎት እየተወ፣ መጽሐፍ እየተወ፣ church እየተወ ሊሄድ ይችላል። ትምህርቶች፣ ፍላጎቶች። ዴማስ ይሄን ዓለም ወዶ ሄዷል። ይሁዳ ብር ወዶ ጌታን ትቶ ሄዷል። ሰዎች መሄድ ይችላሉ እንዴ? ማን ነው የቆለፈባቸው? መሄድ ይችላሉ። ለዚህ እኮ ነው በመንቀጥቀጥ መዳናችሁን ፈጽሙ ማለት ምን ማለት ነው? ጳውሎስ ራሱ ራሴን እየጎሸምኩ አስገዛለሁ፣ ብዙዎች ከዳንኩ በኋላ እኔ የተጣልኩ እንዳልሆን። እና ታዲያ ክርስቲያኖች መጠራጠር አለባቸው? አይደለም፣ ማመን ነው ያለባቸው። የያዙትን ጸጋ፣ የያዙትን ድነት፣ የያዙትን ጌታ አጽንተው መቀጠል አለባቸው። ተሳስተው ቢወድቁስ የጌታ ኢየሱስ ደም ከኃጢአት ሁሉ ያነጻል፣ ያነጻል። ስለዚህ የወጡ ስላሉ ጴጥሮስም ይነግረናል ወጥቶ የሄዱ እንዳሉ። እና ስለዚህ በርካታ የመጽሐፍ ቅዱስ ክፍል actually አዲሱ ኪዳን በተለይ መልእክታት የተጻፉት በአብዛኛው ቅዱሳንን ለማረም ለማስተካከል ነው። ባይታረሙ ባይስተካከሉስ በጣም danger ነው። ስለዚህ በማንም ላይ የተቆለፈ በር የለም። ሰዎች walk out ሊያደርጉ ይችላሉ። የዳኑበትን ጸጋ ጥሎ መሄድ ይችላሉ። ጌታ አይደለም ያስወጣቸው፣ ሌላ ኃይልም አስወጣቸው። ሁለቱ አስወጧቸው። ምንም አይነት ኃይል ሰይጣን ይሁን መከራ ይሁን ምንም አይነት ከጌታ እጅ ሊያወጣን የሚችል ነገር የለም። ጌታም ራሱ በቃ እኔ አሁን ትቻለሁ አይልም። ነገር ግን ግለሰቡስ ስለ እነሱ ነው የሚያወራው። ይሄ የካዱትን ይላል፣ የቀመሱትን ይላል፣ የተዉትን ይላል። ይሁዳም የተዋት ነው የሚባለው አይደለም? የተዋትን እቺን ሐዋርያነት ነው የተባለው። የተዋት፣ የተዉ፣ ዞር ያሉ እነዚህን ሰዎች ምንድን ነው የሚባለው? ያው በቃ ጸጋ ነበር ያዳናቸው፣ በእምነት ነው የዳኑት። አሁን እምነቱንም ጸጋውንም ትተው ወደ ሌላ ሄዱ ማለት ነው። የሄዱ ሰዎችን ግን ሄዱ ነው የምንለው። ስለዚህ ያኔ ነበር የሄዱት፣ እየሄዱ ነበር በታሪክ። አሁንም ቤተክርስቲያን ውስጥ እየሄዱ ያሉ ሰዎች አሉ፣ የምናውቃቸው። አናውቅም እንዴ? ብዙ የሄዱ ሰዎች አልዳኑም፣ ከመጀመሪያውም ስላልዳኑ ነው ማለት አንችልም። አይነግረንም መጽሐፍ ቅዱስ እንደዛ። ስለዚህ በዚህ ጉዳይ ላይ አንደኛ double predestination ኑ መጽሐፍ ቅዱሳዊ አይደለም። ሁለተኛ አንዴ ከዳነ ጨርሶ አይፋቅም አይወጣም የሚለው መጽሐፍ ቅዱሳዊ አይደለም። እንዳልኩህ እንግዲህ ካልቪን በዛ ጊዜ የሰጠው መልስ ካቶሊክ ያሳደረችውን ጫና፣ ይሄ የጥርጣሬ ጫና፣ በጭራሽ አልዳናችሁም፣ በጭራሽ ይህን ያላደረገ አልዳንም የሚለውን ትምህርት ግን በወቅቱ በዛ ዘመን የተጋፈጠ ትልቅ የእግዚአብሔር ሰው ነው። ቆይተን ግን እኛ ይሄንን የእሱን ስነ መለኮት ወይም ደግሞ የእሱን systematic theology ወይም ስልታዊ ነገረ መለኮት በመጽሐፍ ቅዱሳዊ ነገረ መለኮት ማስተካከል የኛ ፈንታ ነው። እኔ ካልቪን መውቀስ ያለብን አይመስለኝም። ምክንያቱም እሱ ለዘመኑ ኖሯል። እኛ አሁን ግን መጽሐፍ ቅዱስን አንብበን ማስተካከል ያለብን ማስተካከል አለብን። ማይስተካከሉ ግን እነዛ አምስቱ ነገሮች ግን አሁንም ወደፊትም ይቀጥላሉ። ኢየሱስ ብቻ፣ ቃሉ ብቻ፣ ጸጋ ብቻ፣ ክብር ለእግዚአብሔር ብቻ የመሳሰሉ ነገሮች በጣም በጣም ለቤተ ክርስቲያን ለዘላለም የሚጠቅሙ መጽሐፍ ቅዱሳዊ እውነታዎች ናቸው። ለእኛም ይጠቅሙናል ማለት ነው።
ዶክተር በቀለ በራሱ ደህንነቴን አጣለሁ ብሎ ይሰጋል?
ጥሩ ጥያቄ ነው። አልሰጋም። ለምን እንደማልሰጋ ልንገርህ። አንደኛ የዳንኩት በጸጋ ነው። ጌታ በሰራው ስራ ነው የዳንኩት። ልመናዬ አንድ ነው፣ ጌታን ከራሴ ከበቀለ ጠብቀኝ። ምክንያቱም ሌላ ሊያወጣኝ እንደማይችል አውቃለሁ። ስለዚህ እግዚአብሔርን የምለምነው፣ እግዚአብሔርን የምማጸነው ለፈቃዴ እንዳልኖር ነው፣ ለምኞቴ እንዳልኖር ነው፣ ለፍላጎቴ እንዳልኖር ነው። ስለዚህ እንደዛ ከሆነ ምን ማለት ነው? እግዚአብሔር ለፈቃዴ እንዳይሰጠኝ ጌታን እየለመንኩ በየቀኑ ስለምኖር የኔም ፍላጎት ያወጣኛል ብዬ አልፈራም። ግን ቢፈራ ሌላ ነገር አልፈራም፣ ራሴን ነው የምፈራው። ሌላ ነገር አያስፈራኝም፣ ራሴን ነው የምፈራው። ይሄን ደግሞ ለጌታ ነግሬዋለሁ እና በየቀኑ ፖል እንዳለው የተጣልኩ እንዳልሆን ራሴን እየጎሰምኩ ዕለት ዕለት አስገዛለሁ እንዳለው በዛ መንፈስ እመላለሳለሁ።
እንግዲህ የኔን ሀሳብ ጨርሻለሁ። ዶክተር፣ ጥሩ ቁም ነገር ነው ያነሳነው። ተመልካቾቻችን እንግዲህ ሚዛናዊ ነገር እንዳገኙ ተስፋ አደርጋለሁ። ምናልባት በመጨረሻ እንግዲህ በተነጋገርነው ጉዳይ ላይ የምታነሳው የመዝጊያ ሀሳብ ካለ እድሉን ልስጥና እንቋጫለን።
ያው እንግዲህ ድነታችን ላይ ድነቴን አጣለሁ ብለን መጨነቅ መፍራት ያለብን አይመስለኝም። ግን የምንመርጠው፣ የምንኖርለት፣ የምናከናውናቸው፣ የምንሰራቸው፣ የምንውልባቸው፣ የምናከናውናቸው ብዙ በርካታ ነገሮች ህይወታችንን የሚቦረብሩ፣ ህይወታችንን የሚሻሙ፣ ምናልባትም ከመስቀሉ አይናችን እንድናነሳ የሚያደርጉ፣ ከጸጋው የሚያጎሉን ነገሮች በበዙ ቁጥር ግን ምናልባት ለንስሐ እድል ሳናገኝ እንዳንሄድ ህይወታችንን በንስሐ መጠበቅ አለብን። ድፍረታችን ክርስቶስ በከፈለው ዋጋ ላይ ነው እንጂ በራሳችን ላይ አይደለም። ደፋር ሰው ምናልባትም ወደ ትዕቢት ነው የሚሄደው። መዳናችሁን በመንቀጥቀጥ ፈጽሙት ሲል መጽሐፍ ቅዱስ በፊልጵስዩስ ምዕራፍ 2 ላይ ያለቀለት ነገር አይደለማ። አልገባንም እኮ ገና ገና እኮ በፊታችን ብዙ ረጅም ጉዞ አለ። ምን ፈተና እንደሚገጥም ሁሉ እኮ አናውቅም። ስለዚህ ማመን፣ ጌታን መለመን፣ በጸጋ መኖር፣ በመንፈስ መመላለስ፣ የዳንበትን ድነት አክብሮ መያዝ ከጸጋ ፊታችን ሊያዞር ከሚችሉ ነገሮች ሁሉ መራቅ፣ ጸጋ የበዛለት ሕይወት መኖር የቅዱሳን ሁሉ ድርሻ ነው። ግን አንዴ ድኛለሁ፣ church ገብቻለሁ፣ ተመዝግቤያለሁ፣ ምንም አይመጣም የሚል ካለ የዕብራውያን መጽሐፍ ያንብብ፣ የገላትያ መጽሐፍ ያንብብ። ብዙ የሄዱ ሰዎች አሉ። ስለዚህ ድንገት ውሃ እያሳሳቀ ይበላል እንደሚባለው ትናንሽ ልምምዶች ቀስ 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 እያለ church ም ውስጥ እያለን እያወጣን እንዳንሄድ ቅዱሳን በመንቀጥቀጥ እኮ የሚለው ጥሩ ነገር እኮ ነው።
በመፍራት እንደማለት።
በመፍራት፣ አዎ። እንዴ ለምንድን ነው እኔ የማይገባ ቦታ የምውለው ብሎ እኮ አላለም እንዳልውልም እንዳላረግም ስነ ስርዓት ያ ጸጋ፣ ያ ክቡር ጸጋ፣ ያ ክቡር ድነት የሚጠበቅ ነው። Of course የምጠብቀው በጸጋው ነው። ያዳነኝ ጸጋ ነው። የምኖረው በጸጋ ነው። የምጠብቀውም በጸጋ ነው። የምዘልቀውም በጸጋ ነው። ስለዚህ የጸጋን ሕይወት መኖር ይጠይቃል ነው። ስለዚህ ከጸጋ ሽፋን አትውጣ፣ ከክርስቶስ ወዴትም ዞር አትበል የሚል እምነታችንን በደንብ በቃሉ፣ በመንፈስ ቅዱስ፣ በ daily devotion ከጌታ ጋር በጌታ መገኘት እንቀጥል የሚል ነው እንጂ ያው በየምናምኑ ድነቴን አጣለሁ ብሎ መፍራት አስፈላጊ አይደለም። ያው እንዴት እንደወጡ አይተናል አይደለም? እያፈገፈጉ እያፈገፈጉ እያፈገፈጉ፣ ምናልባት እያፈገፈገ ያለ ሰው ካለ አሁን መመለስ ነው ያለበት፣ እየራቀ እየራቀ ከሚሄድ ማለት ነው። ባዛዊ ቶሎ መመለስ በጣም ጥሩ ነው።
ብዙ ዋጋ ከመክፈል።
ብዙ ዋጋ ከመክፈል ማለት ነው። እና ድነታችን በጌታ ነው፣ በመስቀሉ ነው፣ በጸጋ ነው የምንኖረውም የምንዘልቀውም በጸጋ ነው። ያስጀመረን ጌታ ያስጨርሰናል። ሌላ ነገር አንፍራ፣ ራሳችን ብቻ አንፍራ።
በጣም ነው የማመሰግነው ዶክተር። እንግዲህ የዚህ ሀሳብ ዋና መነሻ እነዚህ ጥያቄዎች፣ አስተምሮች በተለያየ social media እየታዩ ስለሆነ ብዙዎች ፍርሃት ላይ መሆናቸውን አይቻለሁ። እንዴ እንደዚህ ነው እንዴ፣ እንደዚህ ነው እንዴ የሚሉ ከስጋት ጋርም የተያያዙ ነገሮች ስላሉ ነው የተነሳውና ጥሩ መልእክት ነው ያስተላለፍነው ዶክተር። እግዚአብሔር ይባርክህ። በጣም በጣም እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ ዳኒ።
አሜን።
Thank you።
ተመልካቾቻችን፣ እንግዲህ በዘላለም ሕይወት ጉዳይ ላይ ነው የተነጋገርነው። መጽሐፍ ቅዱስ ምን ይላል የሚለውን ሀሳብ አንስተናል። እናንተስ ምን ትላላችሁ? መጽሐፍ ቅዱስስ ምን ይላል? ይህን እንግዲህ ሀሳብ በየቤታችሁ እንድትነጋገሩ እንግዲህ እድሉን ለእናንተ እንተዋለን። ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። ካሜራ ባለሙያዎችን፣ ኤዲተሮችን፣ በተለያየ መንገድ አብረውን የሚሰሩትን ሁሉ እጅግ አድርጌ ነው የማመሰግነው። ዳንኤል ተስፋዬ አብሬያችሁ ቆይቻለሁ። የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። እንድትከታተሉ ጋብዛለሁ። መልካም ጊዜ ይሆንላችሁ።